ማታ ስተኛ ተይኝ አልኩሽ። የምተኛው እንቅልፍ እኔ እንደሱ አይነት እንቅልፍ ነው የምተኛው። ቢቀሰቅሱኝ ሁሉ አልሰማም። ጠዋት ግን የሚቀሰቅሰኝ አለ እነሱ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በማታ ብቅ ብያለሁ። ያው ይሄን ቪዲዮ ልሰራ አስቤ አይደለም፣ ነገር ግን ስለ ዘኪ በጣም ብዙ ነገር እየተወራ ነው እና የሚወራው ግን አንድ ነው። Direct ዘኪ በጣም መልካም ሰው ነው። ምን አደረገ? እየረዳ ነው። እማማ ዝናሽን ከየት አንስቶ የት አደረሳቸው? ብዙ ነገር እየተወራ ነው እና ሌላኛው ደግሞ ከስተጀርባ ደግሞ ምን አለ፣ ምን ተፈጠረ የሚባለውን ደግሞ እንግዲህ የሰማችሁ አይመስለኝም፣ ጥቂቶቻችሁ የሰማችሁ አይመስለኝም እና እሱን ለእናንተ ለማድረስ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻ ሳታዩ ምንም አይነት ሀሳብ አስተያየት እንዳሰጡኝ ይህን መልእክት የማስተላልፈው ለመጀመሪያ ጊዜ ነው። እኔ ቪዲዮ ስሰራ ቪዲዮን እዩ አትዩ ምንም ብዬ አላቅምና ዛሬ ግን እስከ መጨረሻ እዩት እና ወደ ሀሳቤ ስመለስ እንግዲህ ዘኪ ሁላችንም እንደምናውቀው በመልካም ስራዎቹ ነው እና ቪዲዮ ተቀርጾ ተስተካክሎ ወደኛ ይቀርባል። እኛ በሚዲያ ነው የምናየው። ከዛ በስተጀርባው ደግሞ በር ላይ የሚያለቅሱ እየተራቡ እናቶች፣ ህጻናቶች ከሱ በጣም ብዙ እርዳታ እየፈለጉ እዛ የወደቁት በጣም ብዙዎች አሉ በሚባለው እንግዲህ በደረሰበት ሌላ በዛ ምክንያት ነው እንግዲህ እንዳያበላ በዛ ያ ነው ምክንያት ተብሎ የሚወራ በጭምጭምታ እንግዲህ ይሄ ነው ምክንያት ተብሎ ይወራል። እና እኔም ቆም ብዬ ለማየት ሞከርኩ። ለካስ እኛ የምናየው እች ጥቂቷን አስተካክሎ ወደኛ እየላከ ሁሉንም አይደለም የሚረዳ። እማማ ዝናሽን ብዙዎች እየረዱ ነው በሱ ምክንያት። አዎ ወደ ሚዲያ መጥቷሉ። በሱ ምክንያት ብዙዎች እማማ ዝናሽን እየረዱ ነው። እሺ ከእማማ ዝናሽ እሱም ተጠቅሞ እማማ ዝናሽንም እየጠቀመ ነው፣ ሌሎችን እየረዳ አይደለም። Okay ይሄ ነው ጉዱ የሚለውን እኔ ራሴ ለማሰብ ሞከርኩና በጣም ገረመኝ። ማለት እኔ እንዲያልጠብቆም ነበረ። ማለት የዚህን ያክል እንደዚህ አይነት ሰው አይመስለኝም ነበረ። እሱስ ምንድን ነው ብትሉኝ አንድ አገር የሚያስተዳድር ሰው የሁሉንም ሰው ፍላጎት መሙላት አይችልም፣ አይደለም አንድ ግለሰብ። ሁለተኛ ነገር ደግሞ እሱን ማን ነው አዞት ወደዚህ ስራ ያስገባው ከራሱና ከህልናው በስተቀር? ዛሬ ላይ እሱ ታዋቂ ሲሆን ወይ ደግሞ ፀሐይ ስትወጣለት አይን እያረፈበት መጣ። እሱም ከዛ ከነበረበት ተነስቶ ራሱን ችሎ ሌላውን እየረዳ ዛሬ ደግሞ ከአንድ ከሁለት ከዛ አልፎ ብዙዎችን መርዳት ሲጀምር እንደዛ አይነት ተቃራኒ ሀሳብ ላመጣችሁ ሰዎች እግዚአብሔር ልቦናን ይስጣችሁ። እግዚአብሔር ልቦናን ይስጣችሁ። እንግዲህ የአሁኑ ጊዜ ወጣቶችን እናያለን በዘረፋ፣ በሌብነት እንዲሁም ደግሞ ማጅራት እየመቱ የሚሽከረከሩት አንተ አቁም ተብሎ አይታሰርም፣ አንተ አቁም ተብሎ አይገደብም። ነገር ግን ትንሽም ይሁን ብዙም ይሁን መልካም ስራ የሚሰራ ግን በፈለጋችሁበት ጊዜ ለመገደብ ወይ ደግሞ ሞራል የሚባለውን ነገር ያለመጠበቅ ደስ ያላችሁን ነገር ትናገራላችሁ። በጣም ታሳዝናላችሁ። የእሱን ቅንጣት ቅንጣት የሰራችሁ ሰዎች የላችሁ። ዘኪ የሰራውን ያክል የሰራችሁ ሰዎች የላችሁ። እና እስኪ ዘኪ ትላንትና ገና ከመነሻው ስሰራ የነበረውን ትንሽ ላሳያችሁና ከዛን እመለሳለሁ።
ደካማዎችን በማብላትና ለተቸገሩ ሰዎች ድምጽ በመሆን የሚታወቀው፣ ማህበራዊ ሚዲያን ለበጎ ዓላማ እንዳዋለው የሚነገርለት የንስር በጎ አድራጎት ማህበር መስራች ዘካርያስ ኪሮስ የተራበ አታብላ፣ የተጠማ አታጠጣ ተብዬ በፖሊስ ተከልክያለሁ ሲል ተናገረ። ለተከታታይ አንድ ዓመት በየዕለቱ አቅመ ደካማዎችን ቁርስ የሚመግበው ዘካርያስ ፖሊስ ጣቢያ ተጠርቶ ምገባውን እንዲያቋርጥ ከበላይ ትዕዛዝ እንደመጣና ይህንንም እንዲያቆም እንደተነገረው ይፋ አድርጓል።
የተራበ ማብላት የተጠማ ማጠጣት አትችልም ተብያለሁ ማለት ነው። ማን ነው ያለኝ? ሂጄ ልጠይቅ፣ እኔ ላስረዳቸው እኔ እና ስል ጊዜ ያው
ሆኖም ግን በላይ የተባለው አካል ማን እንደሆነ እንዲነግሩትና እሱም የምገባውን ዓላማ ለማስረዳት ቢፈልግም እንዳልቻለ ተናግሯል። ዘካርያስ ኪሮስ በበጎ አድራጎት ስራው የቆየ ሲሆን አቅመ ደካማዎችን መመገብ ከመጀመሩ በፊት በተለይ በኑሮ ተጎሳቁለው በጎዳና የወደቁ፣ መጠለያ የሌላቸው፣ ገላቸው ያደፈ፣ ጸጉራቸው የተንጨባረረ፣ አንዳንዴም ተባይ ያፈራ ሰዎችን ሳይጠየፍ ገላ የማጠብና ከተለያዩ ሰዎች የሚያሰባስባቸውን አልባሳት በመስጠት እንዲሁም ማደሪያ እንዲሆናቸው የጥበቃ ቤት የሚመስል በላሜራ እያሰራ በከተማዋ ላይ ለሚገኙ አቅመ ደካማዎች አለኝታ መሆን የቻለ ነው። መቼም ዘካርያስ ኪሮስን ስናነሳ አያይዘን አሁን ላይ ከፍተኛ ተወዳጅነትን ያተረፉትን እማማ ዝናሽን ማንሳታችን አይቀርም።
ወዲህ ወዲያ ወዲህ ሲያመሰቃቅሉ በቃ እንደዚህ እንደዚህ እንዳሁኑ የቤቱ ዕቃ በሙሉ ወጣ። የዛን ወዲያ ወዲህ ሲያመሰቃቅሉ
ብሉ እንጂ።
አይ እሷ ጥጌ ነው፣ ጥጌ ነው እሱ።
አዎ።
ኧረ መሸ።
የት ሄዳሉ?
ቀኑ መሸ።
ጊዜ ያነሳዋል እንዲሉ እማማ ዝናሽ ተመልካች አጥተው በባዶ ቤት በነበሩ ሰዓት ዘካርያስ ነበር የደረሰላቸው።
ብዙ አፈር ይረግፋል። ይሄ ቤቱ ሲመረግ ጭቃ የረገጡት ታሸዋ ጋር ነው። አሸዋው ይረግፋል በሙሉ።
እርግጥ ሙያ አለኝ፣ ያው የሰርቼ የምኖር ሰው ነኝ። Excavator operator ነኝ እና በፊት ያው በትርፍ ጊዜ ነው የምሰራው። አሁን ያንን ለጊዜው ትቼ ይህንን በሙሉ ጊዜ ነው እየሰራው ያለሁት። እግዚአብሔር ይመስገን አይቸግረኝም። እንደዚህ ርበኛልም አልልም፣ አይጠማኝም። የቤት ኪራይም አላስብም። እግዚአብሔር ይመስገን። ከባድ ነው ግን እርካታው እኔ አሁን ይህን ቃለ ምልልስ ጨርሼ ይህንን እሳቸውን አገልግዬ ማታ ስተኛ ተይኝ አልኩሽ የምተኛው እንቅልፍ ልክ ቅዱስ ጴጥሮስ እስር ቤት ውስጥ የተኛው እንቅልፍ ነው የምተኛው። እሱ እንደዛ እንትን ያ ሁሉ መከራ እያለበት ምናምን ለጥ ብሎ መልአክ ነው ሲቀስቅሶት ሁሉ ያስነሳው። እኔ እንደሱ አይነት እንቅልፍ ነው የምተኛው። ቢቀሰቅሱኝ ሁሉ አልሰማም። ጠዋት ግን የሚቀሰቅሰኝ አለ፣ እነሱ ነው የሚቀሰቅሱኝ የነዳያኑ ማለት ነው። እና አንድ ገላ ሳላጥብ ልብስ ሳልቀይር ከዋልኩኝ ያነጫንጨኛል፣ ነፃ አልሆንም። እና በሙሉ ጊዜ ነው የምሰራው። ገና ብዙ እሰራለሁ ብዬም ተስፋ አደርጋለሁ፣ እሰራለሁ ደግሞ።
በጊዜው በሽታ ምክንያት ሰው እየመጣ እኔ ጋር እንዳይገባ መንግስቱ ከልክሏል።
እዚህ ጋር እንደምታዩት እንግዲህ እያጠበ የተራቡትን እያነሳ እያበላ እና እዩት። የዚህን ያክል ነው እንግዲህ የሰው ልጅ የሌሎችን ደስታ የሚፈልገው የዚህን ያክል ነው። እኛ ግን ለምን አለፈለት? ለምን ሰው ሆነ? ለምን ራሱን ቻለ? ሁሌም የበታች ሆነን እንድንለምን ነው ምንፈልግ። ከአንዱ ተሽሎ ማየትን አንፈልግምና እንጂ ማንን ነካ? ባይረዳስ፣ አንድ ሰው ቢረዳስ መብቱ እኮ ነው። በር ላይ እዛ እየተቸገሩ ያሉ ጥቂቶችን ነው የምረዳው፣ እኩል አይረዳም፣ ደስ ያለውን ነገር ነው የሚያደርገው፣ አይረዳም፣ የራሱን ጥቅም ነው የሚያመዝነው። እንደዚህ ብላችሁ ለምታወሩት ትላንትና ሲነሳ አብራችሁ እናንተ ሆናችሁ አይደለም የረዳችሁት። እና ትንሽ ለማሰብ እንሞክር፣ ትንሽ ማለት ነው። እና ዛሬ ላይ እንድረዳ እየጎረፋችሁ ወደ እሱ የምትመጡ አንድና ሁለትን ሰው አብልቶ መዋል በጣም በከበደበት ሰዓት፣ እናት ልጇን በምጥልበት ሰዓት፣ በዛን ሰዓት እሱ የብዙዎችን ጉሮሮ እየሸፈነ ለዛውም በኢትዮጵያ ኑሮ መታችሁ ደግሞ ሌላ መዘዝ ወይ ደግሞ ሌላ ያልተጻፈውን የምታነቡ እናንተ ባለስልጣን ተብዬዎች ደግሞ አዎ ወንበር ላይ ተቀምጣችሁ ስንቱን አጨፋጨፋችሁ። ወንበር ላይ ተቀምጣችሁ የስንቱ ደም በኢትዮጵያ ላይ ፈሰሰ። አገራችን በደም ታጠበች። ሃይማኖት ከሃይማኖት፣ ዘር ከዘር አለቅ። እና ይሄ ደግሞ በፍለጋ የሚገኘው አንድ መልካም ሰው ዛሬ ላይ አንተ ለምን ቀረክ፣ አንተ ለምን መልካም ነገር አደረክ ብላችሁ በዚህ ጎን መጣችሁ። በጣም ነው የምታሳዝኑት። እኔ በበኩሌ የተሰማኝ ይሄ ነው። እንደዚህ ለምታስቡት በጣም ታሳዝናላችሁ። እኛ መቼም ከጎኑ ነን። Even የማይሆን ስራ ሰርቶ እንኳን ቢሆን እኛ ሁሌም ከጎኑ ነን። ምክንያቱም ሰው ከሰራ መጥፎ ስራው ተምሮ መልካም ነገር የተሻለ ነገር ሰርቶ ነው የሚመጣና የዘኪ ዛሬ ይሄ መግጠሙ የተሻለ በጣም መልካም ነገር ይዞለት እንደሚመጣ እኔ አልጠራጠርም። እና ታሳዝናላችሁ። የሰውን ውድቀት ለምትመኙ፣ ራስን መቻል እንኳን ባቃተበት ዘመን እሱ ከራሱ አልፎ አንድ ሁለት ከዛም በላይ እየረዳ መታችሁ ደግሞ እንግዲህ እንደዚህ ለምታረጉ፣ ዛሬ ሳይበሉ የዋሉ ወገኖቻችን የነሱ አምላክ እናንተን ይፍረድባችሁ ነው ምለው። እኔ ያለኝ ሀሳብ ይሄ ነው። እናንተም ደግሞ ሀሳባችሁን በ comment ላይ ያስቀምጡልኝ። ስላዳመጣችሁኝ፣ አብራችሁኝ ስላላችሁ ከልብ ከልብ አመሰግናለሁ። እንግዲህ በሌላ ቪዲዮ ተመልሼ እስክመጣ ድረስ ያለኝ ሀሳብ ይሄን ይመስላል። መልካም ጊዜ በያላችሁበት እመኝላችኋለሁ። Bye bye።